ሰው ፊት ይሄን ፊት አሌው ፊት ለፊት ነው።
Spirit የግብረ ሰዶማውያን መንፈስ ነው impart የሚያደርጉባችሁ።
አሹ አሹ ኢየሱስ አባይ አሹ።
አንቺ ላይ የወጣው አጋንንት ትክክለኛ አጋንንት ነው አይደለም? ትክክለኛ አጋንንት ነው የወጣው። ስለዚህ ከዚህ አንጻር ያ አጋንንት ተመልሶ አግኝቷት ነው አሉ።
ሻሎም፣ እንዴት ናችሁ? ይህ አዲስ ፍቄት ዩቲዩብ ቻናሌ ነው። በዚህ ቻናል ላይ የተለያዩ አዳዲስ መዝሙሮች ላይ react እናደርጋለን። የተለያዩ አዝናኝ ቪዲዮችን ይዤ እመጣለሁ። አዲስ ነገር ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው ግን ይሄን ዩቲዩብ ቻናሌን subscribe፣ like፣ share እያደረጋችሁ እንድትደግፉ፣ support እንድታደርጉ ነው። እንግዲህ ዛሬ አዲስ ቪዲዮ ይዤ መጥቻለሁ። ወደ ቪዲዮ።
Who gon' duet this?
ሀሹ አሹ አሹ ኢየሱስ አባይ አሹ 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 ኢየሱስ አባይ አሹ። ዓለም ሳይፈጥር በክርስቶስ መረጠኝ፣ እንድያ ልጁ እንዲሁ ላከልኝ፣ በስራዬ ሳይሆን እንዲሁ በማመኔ ኢየሱስ አጸደቀኝ። ለበኝ ኩነኔ ታዲያ ምን እላለሁ? ምንስ እከፍላለሁ? እንዲያው ዝም ብዬ አመሰግናለሁ፣ አመሰግናለሁ፣ አመሰግናለሁ።
Wow wow፣ ወድጄዋለሁ።
ባከበርከኝ ልኩ ልዋረድ፣ ከፍ ባልኩኝ ቁጥር ዝቅ ልበል፣ ግብዝነት የሌለ ሕይወት በኔ ይገለጥ፣ በፊትህ ዘመኔ ይመረጥ። ባከበርከኝ ልኩ ልዋረድ፣ ከፍ ባልኩኝ ቁጥር ዝቅ ልበል፣ ግብዝነት የሌለ ሕይወት በኔ ይገለጥ፣ በፊትህ ሕይወቴ ይመረጥ። ለስሜ አልሮጥም ለክብሬ፣ ለታይታ አልኖርም ደፍሬ።
ያው ወንጌል በዚህ መንገድም ያው እየተሰበከ ነው። ምንም ነገር ያ እንትን አላቋረጠም። Wow፣ ጌታ ይባርከ ወንድሜ።
የቦሌ ሰው አሁን አይታችኋል። አንድ ፊልም ላይ እንደውም አይቻለሁ። ለቅሶ ሁላ ሲሄዱ ሰራተኛቸውን ይዘው ነው የሚሄዱት። ለምን? ደረት ሊመታ ሲል የእሷን ነው የሚመቱት።
እቺማ ቆንጆ ቀልድ ነች።
ስርዓት ብንይዝ መልካም አይመስላችሁ? ከወንጌል የበለጠ ዓላማ እንደሌለን ተረድተን ሁሉንም ነገር በልክና በአግባብ ብናደርገው መልካም አይመስላችሁ? እግዚአብሔርን ማክበር በዚህ መልኩ እግዚአብሔርን ማዋረድ እንደሆነ ብናቅ መልካም አይመስላችሁ? ይህንን ቪዲዮ ያዩ በክርስቶስ ኢየሱስ ያላመኑ ሰዎች ከዚህ ቪዲዮ ተነስተው እናንተ የምትነግሯቸውን ወንጌል ካልተቀበሉ የእናንተ አምልኮ ለሰዎቹ መሰናክልና እንቅፋት ሆኗልና አምልኳችሁ በእግዚአብሔር ዘንድ ተቀባይነት አላገኘም፣ እንደውም ማሰናከያ ሆናችሁ።
እውነት ያሳፍራል። በጣም አዝናለሁ።
ልዩ ነው ሰላሜ፣ ልዩ ነው ሰላም ነው እያለ ልዩ ነው ሰላሜ፣ ልዩ ነው፣ ልዩ ነው አባቴ።
ውይ ብያለሁ። ኧረ ካሌብ መችህ።
እሺ፣ ነገ ኦርቶዶክስ ቤተክርስቲያን ውስጥ ስትገቢ ይሄንን ትናገሪያለሽ? አሁን የምታወሪው?
ምን?
እንደዚህ አይነት harassment ለ sex ጠየቁኝ፣ ቄሱ ጠየቀኝ፣ ጳጳሱ ጠየቀኝ ወደሚል ትመጫለሽ?
ለምንድን- አልልም። አልልም።
እሺ ታዲያ ለምንድን ነው እዚህ ጋር ማለት የፈለግሽው?
ስለቀየርኩ ስለወጣሁኝ።
ስለዚህ ስትወጪ ነው የምትናገሪው።
ስወጣ አዎ፣ ትክክል ያልሆነ ነገር ውስጥ እኮ ሰው ካለ ወደ ትክክለኛው ደግሞ ወዳመነበት ከወጣ ትክክል የመጣበት መንገድ ትክክል እንዳልሆነ ለሰው ይናገራል።
አሁን አይገጥመኝም፣ ጾታዊ ትንኮሳ አይጠቅመኝም አይገጥመኝም ብለሽ ታስቢያለሽ?
እኔ እስከ መጨረሻ
ኦርቶዶክስ ቤተክርስቲያን ውስጥ ሄጂ
እመቤቴ ትረዳኛለች፣ ልጇም ኢየሱስ ክርስቶስ ይረዳኛል።
እሺ።
ለእኔም ለልጆቼም ለዘር ማንዘሬ ኦርቶዶክስ የመጨረሻ ናት። ከኦርቶዶክስ ነው የወጣሁት። በእናቴ ምክንያት ወደ ፕሮቴስታንት እምነት ገባሁኝ። አንድ እሷም ስለምትመክረኝ፣ ሁለተኛው ደግሞ በአጋንንት ስለተጸለየልኝ መጣው። የአባቴ እስልምና ቤተሰብ ተከታዮች ናቸው። ከኦርቶዶክስ መጣው፣ ኦርቶዶክስን አስበልጬ መጥቻለሁ። ወደ ፕሮቴስታንት የመጣሁበት እድሜ ማገናዘብ የምችልበት አይደለም። አሁን ግን በጣም ማገናዘብ እችላለሁ። ኦርቶዶክስ የመጨረሻ ነው።
አንዳንዶች ምን አሉሽ መሰለሽ፣ በተለይም ደግሞ ነብይ መስፍን በሹ ጋር ሄደሽ አጋንንት ወጣልሽ። አጋንንት ከወጣልሽ በኋላ አንዳንዶች እንደውም እነዚህ ጴንጤዎች አጋንንት የሚያስወጡት ድራማ ነው ስለሚሉ ተከፍሎሽ ነበር የዛ ጊዜ የወደቅሽው? ድራማ እየሰራሽ ነበረ? እሺ፣ እንዴት ነበር የወደቅሽው?
በጸጋ አምናለሁ ብያለሁ።
እሺ።
እግዚአብሔር ይሰራል፣ በጸጋ አምናለሁ።
ስለዚህ የዛ ጊዜ ከአጋንንት እስራት ነፃ መውጣትሽን ታምኛለሽ?
የሚያገለግሉ እኔ የማውቃቸው አሉ።
አሁን ስለ fake አይደለም ማውራው፣ አንቺ ስለወጣሽበት አዎ፣ አንቺ ስለወጣሽበት፣ አንቺ ከአንቺ ላይ ስለወጣው አጋንንት ነው እያወራው ያለሁት።
የጠየቀኝ ጥያቄ የተነሳው ሀሳብ
አዎ እኮ አንቺ ላይ አይደለም፣ አንቺ ላይ የወጣው አጋንንት ትክክለኛ አጋንንት ነው አይደለም? ትክክለኛ አጋንንት ነው የወጣው። ስለዚህ ከዚህ አንጻር ያ አጋንንት ተመልሶ አግኝቷት ነው አሉ።
ኧረ ይመችህ። ወይ ጉድ! ኧረ በጣም የምትገርመው።
ተኝቴ የምታየው እንደዚህ ነው። ሁለት ሸምለምሌ ማማሳኮ ፕራዣናቲካ ሮዣናቲካ ውሻዎች ሲያመጡን አንደኛው ውሻ የአንደኛው ሸምለምሌ ማለት ነው ጭንቅላቱን ቁርጥም ቁርጥም አድርጎ ሲበላ አየሁ።
ተመችቶኝ።
ተኝቴ ይሄን አየህ አንተ። ወይኔ።
ምን ያህሎቻችሁ እዚሁ አዲስ አበባ ውስጥ አንድ ወንድ አንድ ወንድን ደፈረ ሲባል ሰምታችሁ ታውቃላችሁ? እዚሁ አዲስ አበባ ውስጥ ያለ አንድ ሰፈር ላይ ጫማ በመጥረግ የሚተዳደር ልጅ ነው ይህ ልጅ እና ከ2-3 ሳምንት በፊት የቻምፒየንስ ሊግ final ጨዋታ በነበረበት ሰዓት ላይ ኳስ ተመልክቶ መሽቷል። 6 ሰዓት አካባቢ ላይ ነው። ወደ ቤቱ በሚገባበት ሰዓት ላይ ሶስት አራት የሚሆኑ ወንዶች ያዙትና ተጫወቱበት ማለት ነው። የሚገርማችሁ ነገር እነዚህ ሰዎች wallet ኣችሁን፣ ስልካችሁንና የሆነ ልብሳችሁን ብቻ አይደለም የሚፈልጉት። ከእናንተ የሚወስዱት ነገር ብቻ ሳይሆን የሚሰጧችሁም ነገሮች አሉ። ያ ደግሞ ይኸውላችሁ የ homosexual spirit፣ የግብረ ሰዶማውያን መንፈስ ነው impart የሚያደርጉባችሁ። ይህ ነገርኳችሁ ልጅ በጤንነቱ ላይ በጣም ከፍተኛ የሆነ ጉዳት ደርሶበታል። ከዛ በኋላ ግን አንድ የተናገረው ነገር አለ። ይኸውላችሁ ማታ ተኝቼ ያለው ወንዶች የሚመሳስሉ መንፈስ ይመስሉኛል፣ አብረውኝ የሚተኙ ይመስለኛል አለ። ከዛ በኋላም ለሴት ያለው ፍላጎት እንደቀነሰና ወንድ ሳይ ሌላ አይነት ስሜት እየተሰማው እንደመጣ እሱ ራሱ በአፉ ተናግሮታል። ይሄ ቀልድ አይደለም ወገኖቼ፣ በደንብ አስተውላችሁ እንድትሰሙኝ ይፈልጋል። አያችሁ፣ የእናንተ አለመጸለይ እናንተን ብቻ አይደለም የሚጎዳው፣ የሆነ generation ም እንዲበላሽ እየፈቀዳችሁ እንደሆነ ማወቅ አለባችሁ። ለዛ ነው ኢየሱስ ክርስቶስ ንቁ ያለው፣ watch and pray አለ። Watch and pray። ተባረካችሁ ነው።
እኔ ነው በቃ በሁሉም መጸለይ ነው፣ ተግተን መጸለይ ነው።
የብዙ ሰው ፊት ይሄን ፊት አሌው ፊት ለፊት ነው። እውነቴን እኮ ነው። የት ነው የምትሄደው? Church። Church እንዲህ አይነት ፊት ይመጣል? ንገሩኝ፣ መልሱ እንጂ ወዳጆቼ መልሱልኝ እንጂ። እግዚአብሔር ወዳለበት ሸንጎ እንዲህ አይነት ፊት ይመጣል? አንዳንድ ሰው ኮስታራነት ጥሩ ይመስለዋል። No፣ ነግሬያችኋለሁ እኮ ባለፈው ኢየሱስ ክርስቶስ ጋር ህፃናት ይመጡ ነበር። አባባ ኢየሱስ፣ አባባ ኢየሱስ፣ እሪ እሪ ውሪ ምና እያሉ ደቀ መዛሙርት ጋር ህፃናት ወደ እኔ እንዲመጡ እና ኢየሱስ ጋር እያሯሯጠ የሚያመጣቸው ህፃናት ምን አይነት ፊት ቢኖረው ነው? ህፃናት የሚወደው ፊት እንዲህ ደስ የሚል ያለ ፊት ስላለው እኮ ነው። እንደዚህ አይነት ጭፍግድ ያለ ጆሮ ቆራጮ ፊት ካለው ኢየሱስ ህፃን ይመጣል አይመጣም? ኢየሱስ እንኳ ያለው ፊት ፈገግተኛ ከሆነ፣ ደስተኛ ከሆነ፣ ህፃናት የሚቀርቡት ፊት ከሆነ በጌታ በኢየሱስ ክርስቶስም የልብ ደስታ ፊትን ያበራል። ዛሬ ፊታችን በእግዚአብሔር ደስታ ይቀባ። ዛሬ የባለፈው እኮ ነግራችኋለሁ። እውነቴን ነው። እናንተ ረስታችሁ ትሆናል። የፊት መጨማደድ አጥንት ያደርቃል ብያቸዋለሁ ይላል ምሳሌ ላይ። የፊት መጨማደድ ምን ያደርቃል? አጥንት። አጥንት ደግሞ የሚደርቀው እላዩ ሳይሆን ውስጡ ነው፣ መቅኔው ነው። መቅኔው ከደረቀ እዚህ ሀገር ሕክምና የለም፣ አንተም ብር የለም። ሕክምናው ያለ ባንኮክ ነው። ባንኮክ በምን ትሄዳለህ? ስለዚህ ባንኮክ ድረስ ከምትሰቃይ ለምንድን ነው በኢየሱስ ሐሴት የማታደርገው?
እንግዲህ guys የዛሬ ቪዲዮ ይህን ይመስላል። በቀጣይ ቪዲዮ በተሻለ አቀራረብና በተሻለ ቪዲዮዎች የተሻለ ነገር ይዤ እንደመጣ like፣ share፣ subscribe ደወል ምልክቱን እየተጫናችሁ comment እያደረጋችሁ እንድታበረታቱኝ ይሁን። በቀጣይ በአሪፍ ቪዲዮ እንገናኛለን። ጌታ ይባርካችሁ። ሻሎም።